ማህበራዊ ትችቶች ወይም ምጸት satire ወደዛ ነው የምናመራው። እምጋብዛት መምህርት ጸገነት ከበደን ነው። በጭብጨባ ወደዚህ ተቀበሉ።
እንደምን አመሻችሁ። ርዕሱ የካሜራ ዘመን ነው የሚለው። እኔ ግን እንዲህ እየተፎጋገርን የት ድረስ እንደምንሄድ የምጠይቀው ሾፌር ልጣ እንዴ? ያው ያሳፈረን ሾፌር ነዋ የት እንደሚያደርሰን የሚያውቀው። አሁን ለምሳሌ እኛ ሰፈር ያሉት አቶ ዘውገ ልጃቸው NGO አቋቁማለሁ አለ። ለነገሩ ይህ ሀሳብ ሳይከሰትለት በፊት በሰፈሩ መታጠፊያዎች ያሉ ድንጋዮች ላይ ተቀምጦ ሱሪውን የሚጨርስ ጎረምሳ ነበር። እናም ሱሪ ከመጨረስ ሱሪ መሰብሰብ ይሻላል በማለት ጥቂት የተለበሱ ልብሶችን ሰብስቦ አካባቢው ላይ ለሚገኙ ነዳያን ለመስጠት የቴሌቪዥን ጣቢያዎችን ጠርቶ ቢጠብቅ ቢጠብቅ ዝር የሚል ጠፋ። ጣቢያዎቹ እንደሆነ የጠቅላይ ሚኒስቴሩ ካሜራማን ሆነዋል። ይኸው የሰበሰበውን ልብስ ታቅፎ ካሜራ በማጣት ምክንያት ደግ የመሆን ህልሙን ሳያሳካ ቀርቷል። ይህን ወሬ ያደመጣችሁ ጣቢያዎች ደግሞ ባካችሁ ተባበሩት። እረ ወገን ለታይታ የምንሰራው ነገር በዛ፣ እንደውም ከልክ አለፈ። አሁን በዚያ ሰሞን ቴሌ ተማሪዎች ተረጋግተው ያጥኑ፣ ኢንተርኔቱን ዘጋለሁ አለና በቀን ምናምን ሚሊዮን ብር እንደሚያጣ እያወቀ ዘጋ። እነዚህ ልጆች ደግሞ መንግስት ያመቻቸላቸውን የማጥናት እድል ለመጠቀም ደብተራቸውን ሲዘረጉ መብራቱ ድርግም። መንግስት ራሱን መቃወም ጀመረ እንዴ? እንግዲህ ቴሌ የትምህርት ሚኒስቴርን ተግባር ወስዶ በሌለ መብራት አጥኑ ማለት ማስመሰል ካልሆነ ምን ሊሆን ይችላል? የምንሰራ ሁሉ ለካሜራ ሆነ እኮ ጎበዝ። አሁን መሐንዲሶች የአዲስ አበባ መንገዶች ላይ የውሃ መውረጃ ሰርተው እናያለን። ግን በሞቴ ድፍን ቱቦ ነው እንደምትጠቀሙት? ማለቴ ጎርፉ እንደው ቱቦውን እርግፍ አድርጎ ትቶ በነፃነት አስፋልት ላይ መንጎማለሉን ቀጥሏል። ደግነቱ ይህን ያዩ ጎረምሶች ደግሞ አዝሎ የማሻገር ስራ ፈጥረዋል። በእርግጥ የታዘልንበትን መክፈል ያለበት መንግስት ነው። አለዚያ እስከዛሬ መንገድ ሲሰሩ የነበሩ መሐንዲሶችን ጠርቶ አንቀልባ ያከፋፍልልንና እያዘሉ ያሻግሩን። አንዳንድ አዝሎ አሻጋሪ ጎረምሶች ደግሞ የጎርፉ መሀል ላይ ደርሰው ይህን ያህል ጨምሪ ወይም ውረጂ ይላሉ አሉ። ይህችን ግን ከመንግስት የኮረጇት ይመስለኛል። ማለቴ አንዳንድ መንግስታት መሀል ላይ ሲደርሱ አመላቸው የሚቀየረው ነገር አለ። እናም ግብር ከፍለንም መንገድ አሰርተንም ለመታዘል ከፍለንም ጎርፍ መሀል ላይ ታሪፉ እየጨመረብንም የሚቻል አይመስለኝም። ግፍ ሳይፈሩ ጎርፉን ከቱቦ ያቆራረጡት መሐንዲሶቹ ናቸው። እረ ግን ግፍ መፍራትማ ትተናል። እነዚህ እንጀራን የጎሪጥ እንድናየው ያደረጉን እንጀራ ጋጋሪዎችማ እግዜር እንኳን መንግስትን እግዜርንም ራሱን ምን ያመጣል ያሉ ነው የሚመስለው። እንዴ አሁንማ መንግስት ራሱ ከጀሶ ከሰጋቱራ የሚለውን መዘርዘር ሰልችቶት እንጀራውን ከባዕድ ነገር ጋር ቀላቅለው እያለ ማቅረብ ጀምሯል። ለነገሩ እንጀራውን ከባዕድ ነገር ጋር ቀላቀሉ ከማለት የባዕድ ነገር እንጀራ ጋገሩ ማለት ይቀላል። እኔ የምለው ግን ስታገኟቸው ጀርባቸው መታ መታ አድርጋችሁ እየሸለማችኋቸው ነው እንዴ እንዲህ የበዙት? እኔ መቼም ስጋቴ የባዕድ ነገር እንጀራ መብላታችን ሳይሆን ይህን ባዕድ ነገር አብላልተው አብላልተው ኒውክሌር እንዳይፈጥሩና ከአሜሪካ ጋር ውዝግብ ውስጥ እንዳይከቱን ነው። መቼም መንግስት ችግሮቹን ለመቅረፍ የአቅሙን እየከለከለ ነው። መክት ይሄ ተቃዋሚ የመከልከል ፖሊሲ ይለዋል። አሁን ባለፈው እዚች አወዛጋቢ አዲስ አበባ ውስጥ ሞተር ሳይክሎች እንዳይታዩ የሚል ህግ ወጣ። መክት ይሄ ለመቃወም የፈጠረው በዚህ አይነት እኮ መንግስት የህዝብ ቁጥር ጨምሯል የሚል ችግር ቢቀርብለት ከዛሬ ጀምሮ እንትን ተከልክሏል የሚል መግለጫ ሊያወጣ ነው አይልም? ሌባ ለዘላለም ይኖር እንጂ በዊልቼርም ይሰረቃል። መከልከል ፓራስታሞል መፍትሄ ነው አይልም? ለነገሩ መዘረፍ ብርቃችን አይደለም። ዜና አንባቢዎች ግን ህገወጥ ዝርፊያ ላይ የተሰማሩ እያላችሁ የምትዘግቡት ሕግ የሚደግፋቸው ዘራፊዎች እንዳሉ በአሽሙር ለመናገር ነው አይደል? እናውቃለን። መንግስት አይዞ የሚላቸው ዘራፊዎችማ አሉ። አሁን ባለፈው ጄኔሬተር ነጋዴዎች እንኳን ለብርሃነ ፈረቃ ደረሳችሁ በማለት አይደል እንዴ ከበሮ እየደለቁ በእጥፍ ሲቸበችቡ የከረሙት? ገበያው እንዲህ እሳት የነደደበት እኮ ሕግ በሚደግፋቸው ዘራፊዎች ነው። እኔማ እነሱ ናቸው እኛንን ከሱዳን የመጣ ነው ላለሁ። እንዴ ሰው በወገኑ ላይማ እንዳይጨክንም። ያኛው መንግስት በቀን 3 ጊዜ ትበላላችሁ ብሎ እጃችንን በአጃክስ አስታጥቦ ራሱ ጥርግርግ አድርጎ በልቶ ሲሄድ፣ ይሄኛው ደግሞ እኛ ራሳችንን ለሚበሉ አስረከበና። በ21ኛው ክፍለ ዘመን በቀን 3 ጊዜ መብላትና የማብላት ፖለቲካ ውስጥ ያለች ሀገር። ይኸው ህግ በሚደግፋቸው ዘራፊዎች ተዘርፈን እንጂ ይሄን ጊዜ 2 የአባይ ግድብ፣ አንድ ከግማሽ የተከዜ ግድብ፣ ሩብ ደግሞ የአዋሽ ግድብ ይኖረን ነበር። ያሳዝናል። እድሜ ልካችንን አንድ ግድብ እንገነባለን። ወገን የዓለም እኮ ሌላ ታሪክ ውስጥ ገብቷል። አሁን ባለፈው የፈረንጅ ህፃናት የአየር ሙቀት መጨመርና የዓለምን መበከል ተቃውመው አደባባይ ወጡ። ሰልፈኞቹ እናንተ አዋቂዎች በመኪናና በፋብሪካ ጭስ ማድቤት ያደረጋችሁት ዓለም ነገ ዳፋው ለኛ ይተርፋል። ዓለማችንን አታቆሽሹ፣ ንጹህ ዓለም ተቀብላችሁ ቆሻሻ ነገን አታስረክቡን አሉ። በእርግጥ ይህ ሀሳብ መሽናት ክልክል ነው የሚል ማስታወቂያ ስር ቆሞ ሽንቱን ለሚሸና ህዝብ ፊዚክስ ነው። ማስታወቂያውን ከጻፈው ሰው ጋር እኮ የግል ጸብ ያለን ነው የሚመስለው። ያው እንግዲህ ነጫጭ ህጻናት ስለ ዓለም ግድ ይለናል ብለው ሰላማዊ ሰልፍ ሲወጡ እኛ አዋቂዎቹ ድንቄም እውቀት ዛሬም ሰፈርና ዘራችን ላይ ነው ያለነው። ዘራችን ተዘርቶና በቅሎ ረሃባችንን ቢያስታግስልን መልካም ነበር። አባቶቻችን ድንጋይ ፈልፍለው አክሱምና ላሊበላን ሲያንጹ እኛ ክቡሩን ሰው የእግዜሩን ህንፃ በድንጋይ ስናፈርስ የሆነ የተጣረሰ ነገርም አለ። ሰው ነገው ይገደዋል፣ ነገውን ያሳምራል። እኛ ነገ መጥፊያ መበታተኛ ካራችንን እንስላለን፣ ለመጥፊያችን እንታገላለን። አብርሃም ሊንከን ስልጣን ላይ በነበረበት ወቅት አሜሪካ የዘር ፖለቲካዋን የዲሞክራሲ ዳንቴል አልብሳ ታጧጡፍ ነበር። እናም የባርነትና የዲሞክራሲ ስርዓት አብረው አለመሄዳቸውን ለማስረገጥ አሜሪካ ግማሽ መላጣ ግማሽ ጎፈሬ አትሆንም፣ ገሚሱ ነፃ ሌላው ባሪያ ሊሆን አይችልም ብሎ በባርነት ላይ ጦርነት አወጀ። ይህ ውሳኔ የአሜሪካ የእርስ በርስ ጦርነት መነሻ ሆኗል። በጣም የሚገርመው ግን በጦርነቱ ጊዜ ነፃ እንዲወጡ የሚታገልላቸው ባሪያዎች እንኳ አሳዳሪዎቻቸውን ደግፈው ሊንከንን ይወጉ ነበር። ባሪያነት ተገቢ ነው ብለው መሰለኝ። እኛም ጋር ጎጠኝነት ልካችን ነው፣ ጠባብነት የኛ ነው የሚሉ ብዙ ሰዎች መጥፊያቸውን ሲስሉ ጦር ሜዳ አዘጋጅተው ራሳቸው ላይ ሲተኩሱ ሲታይ ታሪክ በየትም በየትም ብሎ ራሱን ይደግማል። ሀገሪቱን ፈርዶባት የአዙሪት ሀገር ሆነች። ጸጋዬ ገብረመድህን በሐምሌት በኩል እንደነገረን በንጉስ ፍርፋሬ ፋፋን ትል አሳ አገኘችና ቅርጥፍ፣ አሳ አጥማጅ እሷን ቅርጥፍ፣ ትል መልሳ እሱን ቅርጥፍ፣ ሆድን ሞልቶ እንደ ስልቻ በልቶ ለመበላት ብቻ። እሺ ይሁን፣ ይሄ የህይወት ዑደትም ጭምር ነው። የኛ ሀገሩ የሚብሰው እኮ ለመብላት ስልጣን ላይ ሲወጣ ቁልቁለት የሆነለት ሁሉ ሲወርድ ዳገት ሲሆንበት ነው። ተፈጥሮንም ያጣርሳል። አሁን ለምሳሌ ትላንትናቸውን ኖረው ነገ ውስጥ መወሰን የሚፈልጉ ሰዎች ፖለቲካውን ሲዘውሩ ስናይ፣ እኛ ወጣቶች መጫወቻ ሜዳ መወሰኛ ጠረጴዛ ስናጣ ምን እየሆንን ነው ያስብላል። ትናንት መኢሶን፣ ኢህአፓ፣ ህወሓት በመባባል የጀመራችሁትን ቁማር ዛሬም በእኛ ዘመን እየመዘዛችሁ ስትጫወቱበት ስናይ ኧረ በቃችሁ ገዳም የሚባል ነገር አለ ማለት ይቃጣናል። እንዴ የእንትንን ፖለቲካ እኮ የእናንተን ፖለቲካ እኮ ገበሬው እንዲተንትኖታል። ሁለት እህል ዘራው አላባ ገለባ፣ አንዱን ከደደቢት አንዱን ከአሲምባ ብሎ። ዛሬም ግን እኔ ያለው ማለት ከባድ ነው። እኛንም ታሪካችሁን ልታስደግሙን ነው። መልቀቅማ መልመድ አለብን። ተርም ሊኖረው የሚገባው ጠቅላይ ሚኒስቴር ብቻ አይደለም እንዴ። አንዳንዱ እኮ ፓርቲ መስርቶ የሚታገለው ራሱ ስልጣን ላይ እስኪወጣ ድረስ ነው። እረ ተተካኩ፣ አልፈልግም፣ አልችልም፣ በቃኝ የሚል ሰው እኮ ጠፋ። አሁን መክት ፓርቲውን ቀርቶ ቤተሰቡን መምራት ያልቻለ ሰካራም ነው።
ይኸው የፓርቲው ሊቀመንበር ሆኖ ስንት ዘመኑ። ለነገሩ በመክት ተስፋ የቆረጥኩት እንደው ግን 2 ዓመታት የመምራት እድል ቢሰጥ ምን ታደርግበታለህ ተብሎ ሲጠየቅ የስልጣን ዘመኔን 4 ዓመት አደርግበታለሁ ብሎ የመለሰ ጊዜ ነው። አንዳንዱ እኮ ጨርቅ በመጠቅጠቅ ዳባል በማስገባት ወንበሩን ለመሙላት መከራውን ያያል። እረ ይህ ስልጣን ለኔ አይሆንም ማለት አይገልም። ሮም በሴኔት ትተዳደር በነበረበት ወቅት ወራሪ መጣባት። ሴኔቱ ተሰብስቦ ሴናትናቱስ የተባለን ገበሬ ባለሙሉ ስልጣን አዛዥ በማድረግ ወደ ጦርነቱ ላከ። ይህ ሰው የተሰጠውን ግዳጅ በድል በመወጣት ወደ ሴኔቱ ቀርቦ በሉ እኔ ወደ ግብርና የመሄዴ ነው ወደ ሴኔቱ ቀርቦ በሉ እኔ ወደ ግብርና የመሄዴ ነው አላቸው። እንዴ አንተ ባትኖር እኮ ሮም አልቆላት ነበር፣ እባክህ አስተዳድረን አሉት። በፍጹም እኔ ግብርናዬ ነው የሚዋጣልኝ፣ ጠላት ሲመጣ ግን ሀገሬን ለማገልገል ዝግጁ ነኝ ብሎ ወደ እርሻው ተመለሰ። እናም የማይሆንላችሁን እምቢ በሉ። ስጋ ለመቁረጥ የለበሳችሁትን ነጭ ጋውን ሰው ካላከምንበት አትበሉ። የማትሰሩበትን ወንበርም አቅፋችሁ አትቀመጡ። በጃንሆይ ዘመን አንድ ወቅት ተማሪዎች የመሬት ጉዳይ ይዘው ሰልፍ ይወጣሉ። ያን ጊዜ ፓርላማ ቢጤ ተቋቁሞ ነበርና ቤተ መንግስት ሄደው ጉዳያቸውን ለምክር ቤቱ አቅርበው ሰልፉ ተበተነ። ሰልፉ ተጠናቆ ቤተ መንግስቱ ባዶ ሲሆን የቤተ መንግስቱ ደጃፍ ላይ ይከራያል የሚል ወረቀት ተጽፎ ተገኘ። እነዚህ እዚህ ተሰብስባችሁ ምንም ስለማትሰሩ ቤቱን እናከራየዋለን እንደማለት። ያው እንግዲህ የኛ ሀገር ፓርላማ ያኔ ሲጀመር ስራ ያቆመ ነው። እኛም እኮ ይከራያል የሚል ወረቀት ለመጻፍ እየቃጣን ነው። እረ ፓርላማው ውስጥ ተከራከሩበት፣ ወግ ይድረሳችሁና ወንበር ተወራወሩበት። እንዴ እንቅልፋችሁ የሚመጣው እኮ ቤት ውስጥ ሪፖርት እንጂ ሀሳብ ውርውር ስለማይል ነው። ዛሬም ጭብጨባ፣ ነገም ጭብጨባ። ፓርላማውን እኮ ሰርግ ቤት አደረጋችሁት። እናማ አለን ለማለት ፎቶ እንነሳለን እንጂ አለን ለማለት እጃችንን እናወጣለን እንጂ የሌለንበት ቦታ አለ። አሁን የእግር ኳስ ፌዴሬሽን አለን አለን ወይ? ጠሚው እንኳ ተስፋ ቆርጦበት በጀቱን ሊቆርጡ ነው። እኔማ ደግ አደረጉ አልኩ። ኳሳችን እንደው የህዝብ መዝሙራችንን ዘምሮ ከመለያየት አላለፈም። ያውም ኳሱ ላይ ዱላ ጨምረን ኳሱና የገና ጨዋታ በተደበላለቀብን ሁኔታ በጀት አያዋጣም። በእርግጥ የስፖርት ጋዜጠኞቻችንም ራሳቸው ፈርጉሰንን ሲመክሩና ከሜሲና ሮናልዶ ሲያስመርጡ ነው የሚውሉት። አሁን ብሔራዊ ቡድኑ አይበልበትና ከባርሴሎና ጋር የወዳጅነት እንዲጫወት ቢጋበዝ ፌዴሬሽኑ ስፔን የሚሄደውን ቡድን በሚከተለው መንገድ ያዋቅራል። አምበል የፌዴሬሽኑ ፕሬዝዳንት፣ ተከላካይ የፌዴሬሽኑ ፕሬዝዳንት የበኩር ልጅ፣ አጥቂ የፌዴሬሽኑ ፕሬዝዳንት ሚስት የክርስትና ልጅ፣ አማካይ ለፌዴሬሽኑ ፕሬዝዳንት ውለታ የዋሉ አንዳንድ ግለሰቦች፣ ወጌሻ አይቀርም የፌዴሬሽኑ ፕሬዝዳንት ሚስት። ታዲያ ይህች ሀገር ለአንድ የቤተሰብ አባል በጀት መመደብ ትችላለች? በበኩሌ አትችልም ባይ ነኝ። በዚያ ላይ እንዲህ አይነት ስብስብ ነገ ተነስቶ ክልል ልሁን አለዚያ የሚካኤል ዕለት በራሴ ወስናለሁ ብሎ ማስጠንቀቂያ ይሰጠን ይሆናል። ልብስ ሰፊዎችም ሌላ ባንዲራ በመስፋትና ዲዛይን በማድረግ ይጠመዳሉ። ዘንድሮ እንደው በዚያ አያያዛችን ለባንዲራ የሚሆኑ ቀለሞችን ጨርሰንና ባንዲራዎቹ ተመሳስለውብን this ባንዲራ keenya ተባብለን ግጭት ውስጥ መግባታችን አይቀርም። ወገን ዘንድሮ እኮ መዓት ነገር ነው ለዓለም እያስተዋወቅን ያለ ነው። ለምሳሌ ካልተስማማን ቀበሌያችን ላይ ራሱ መፈንቅለ መንግስት ማካሄድ እንደምንችል። ይህ ወሰን በዚህ ዜና የልብ ልብ ተሰምቶት እማማ እርገጫቸው ላይ ይዝታል። የተከራይ መብቴ ስላልተጠበቀ ከአከራይ ስልጣን ሳላወርዳቸው የመጣውበት ክልል እንቅልፍ አይተኛም እያለ። እረ እንደው ግን በሰመረልንና በያዝነው የማፈናቀል ጥበብ ይሄ በየዓመቱ የሚጎበኘንን ኮሌራ ንጽህናችንን ጠብቀን ባፈናቀል ነው። ምን ያጣላችኋል በመሬት ጉዳይ አሁን ዘር ሲጠፋ ይቀር የለም ወይ ብሎ ስለ ዘርና መሬት መተንተን የሚችለው ገበሬ ሲነግረን ብንሰማ ምን አለ? አሁን በቀደም ይሄ ኤጀቶ የሚባል ቡድንን ለአፈናቃይነት ሲያስተባብር የነበረ ሰውዬ አእምሮዬ ታሟል ደህና አይደለውም አለ አሉ። ታዲያ እኛስ መቼ ጤነኛ ነው አልን? ይህንንማ እንዲች ብላችሁ እንዳታጣሩ እንዲሁ ያስታውቃል። ባይሆን ሌላ ሌላውን አጣሩልን። በእርግጥ ፖሊስ እኛ ራሱ አጣርተን የምናውቃቸውን ነገሮች እያጣራው ነው የሚል አባዜ ይዞታል። እኔማ እንደው ምን አይነት ወንፊት እየተጠቀሙ ይሆን እላለሁ። ግን አምነናችሁ ነበር። ወንፊቱን ሰዎችን ሰብስባችሁ ከማሰራችሁ በፊት ትጠቀሙበታላችሁ ብለን አሁን ባለፈው የሰራችሁትን ዶክመንተሪ አይተን አይ አለን እኮ። ፖሊስ ትናንትናም ዛሬም ያው የምትል ዶክመንተሪ ደግሞ በእኛ ወጪ እንዲሰራ ስንል በትህትና እናመለክታለን። እናም ወገን ለፊልምና ለካሜራ ያሰጣነውን ትተን በህይወታችን አንድ ጊዜ እንኳ የምራችንን እንኑር። በመጨረሻ ሁላችሁም ዛፍ ትከሉ፣ የተተከለውንም ተንከባከቡ። ደጋፊዎች ቢያንስ ነገ ቁጥቋጦን እያሳያችሁን አረንጓዴውን ልማት አታዩም እንዴ ትሉናላችሁ። ተቃዋሚዎችም ቢያንስ ለመሸፈት ብትወስኑ እንኳ ካለ ዛፍ ከለላ እንዴት ይሳካል? አመሰግናለሁ።
ያንሳል ያንሳል በጣም። መምህርት ጸገነት